ሰላም ሰላም፣ ጤና ይስጥልኝ። ሰላማችሁ ይብዛ። እንኳን በሰላም መጣችሁ እያለ እንኳን ደህና መጣችሁ። Welcome። ሰላም እያለሁ ቸር ተመኙ፣ ቸር እንድታገኙ መልካም ሽሹ ሁሉም normal መልካም ነው። ሰላም ለሀገራችን ኢትዮጵያ፣ እንዲሁም ለወገኖቻችን ሰላማችሁ ይብዛ። በሰላም ወደ ሀገራችሁ ያብቃችሁ። ሰላም ለሰው ልጆች ሁሉ በሙሉ ብያለሁ። ቤተሰቦች፣ ዛሬ እንግዲህ የ YouTube exam የሚሉት copyright exam የሚል ርዕስ ይዤ መጥቻለሁ። YouTube ምን አይነት exam አለው ወይ ልትሉ ትችላላችሁ። ምናልባት የማታውቁ ማለት ነው። Exam አለ። ይህ exam ደግሞ እንግዲህ copyright ሁለት አይነት አሉ በ YouTube፣ copyright claim እና copyright strike የሚባሉ። Claim እንግዲህ ከ copyright ትንሽ ዝቅ ይላል። ብዙም በቻናላችን ላይ ተጽዕኖ የለውም እየተባለ ነው የሚነገረው። እንግዲህ እስካሁንም የለም። ወደፊት እንግዲህ በጋራ የምናየው ይሆናል። Strike ግን ከፍ ያለ በቻናላችን ላይ ጉዳት አለው። ምን ለምንድን ነው exam ያስፈለገው ስትሉ እንግዲህ strike ን፣ copyright strike ን ለማጥፋት የሚያስፈልጉ ፈተናዎች ወይም ጥያቄዎች ናቸው ማለት ነው። ከ YouTube community፣ ከመረዳጃ ማዕከሉ፣ ከ YouTube መረዳጃ ማዕከል የሚነሱ ጥያቄዎች በመጣብን strike የምንጠየቀው ነገር አለ። ምን አይነት፣ ምን ያክል እውቀት አላችሁ ስለ strike ብለው የሚያነሷቸው ጥያቄዎች አሉ። እነሱን ጥያቄዎች ስንመልስ ምንም እንኳን strike ኡ ከባለቤቱ ፍቃድ ጠይቀን ፍቃድ ባይሰጥም ዩቲዩብ ግን በራሱ ጊዜ ከ3 ወር በኋላ ወይም ከ90 ቀን በኋላ ሪሙቭድ ሆኗል ይለናል። ቪዲዮ ሪሙቭድ ሆኗል፣ ነገር ግን expired አልሆነም። Expired ደግሞ መሆን አለበት በተለይ money ላልሆኑ ቤተሰቦች ማለት ነው። መጀመሪያ strike ይላክባቸዋል። ስትራይኩ ሪሙቭ ሆኗል ይላል ዩቲዩብ። ቪዲዮ ተነስቷል ነው የሚለው፣ ቪዲዮ ነው የሚያነሳው። Strike ኡ ግን አልተነሳም። Expired አልሆነም። Expired ግዴታ ካልሆነ ለ money ሲያመለክቱ monetization ይመልስባቸዋል ማለት ነው። ስለዚህ expired አድርገው መሄድ አለባቸው። እነሱን ደግሞ እንዴት ነው expired የሚያደርጉት? ሙሉ ለሙሉ strike ኡ መጥፋት አለበት። ስንገባ strike ቦታው ላይ ስንገባ ምንም አይነት strike ማመልከት የለበትም በጽሁፍ ማለት ነው። እና እሱን እንዴት ነው የሚለውን ጥያቄዎችን በመመለስ ነው ማለት ነው። እሱን ደግሞ የት ነው የምናገኛቸው? እዛው ቦታው ላይ strike የሚላክብን ቦታ ላይ እዛው አለ ማለት ነው። እና ለእነሱ ከጥያቄዎቹን ከነመልሳቸው ነው ከሰበሰብኩት ካቃረምኩት ነው ይዤላችሁ የመጣሁት። ምናልባት ጥያቄና መልሶቹን ይዣለሁኝ። አማራጮቹ ይኖራሉ። አማራጭ እኔ መልሱን ብቻ ነው ጥያቄውና መልሱን አብሬ ያስኩት ማለት ነው። ስለዚህ በጋራ ከፍ እያደረኩኝ ላሳያችሁ ማለት ነው። ባይጠቅም አይጎዳም የሚባል ነገር አለና ስለዚህ community guideline strike የዩቲዩብ መተዳደሪያ ደንብ ስንጥስ የሚመጡ ጥያቄዎች አሉ ማለት ነው። ወይም ስንጥስ ነው ይሄ strike የሚላክብን። ስለዚህ እነሱ ምንድን ናቸው? በነገራችን ላይ ቀጥታ ልክ እንደገባን ምንድነው የሚሆን ጥያቄዎች አራት ነው ተደርድረው የሚመጡት እዚህ ፊት ለፊት screen ኡ ላይ እንደምታዩት ማለት ነው። እነዚህን አራቱን በትክክል ከመለስን ከምርጫዎች ናቸው። True false ኦች አሉ፣ ሌሎችም ይኖራሉ እና እነሱን በአግባቡ ከመለስን አራቱን በትክክል ከመለስን እዚሁ እንጨርሳለን ማለት tick tick አድርጎ continue እንላለን። ከዛ expired ይሆንልናል ማለት ነው። የተላከብን strike expired ይሆናል። ሪሞቭ ቪዲዮውን አንስቷል already፣ ግን expired መሆን ስላለበት expired ይሆናል። እነዚህን በትክክል ካልመለስን ግን ሌሎች አጠቃላይ ወደ 62 የሚጠጉ ጥያቄዎች አሉ ከዩቲዩብ community ማለት ነው። ከእነሱም እየጠየቀ ይቀጥላልና እነሱን አጋጣሚ እነዚህ ከአራቱ ካልመለስን ሌሎችን በሚል ጥያቄዎቹን ይዣቸው ቀርቤያለሁ። ጥያቄዎቹና መልሶቹን ማለት ነው። ስለዚህ አሁን የማጋራችሁ ይሆናል ማለት ነው። ያው እንግዲህ እሺ እዚህ ጋር እንደምታዩት ያው 1 of 3 ብሎ እንደዚህ በዚህ አይነት copyright strike አለ ይላል። ይሄን ነክተን እዚህ አካባቢ ነው የ desktop ካደረግን በኋላ Chrome ላይ ሄደን ስልካችን በስልክ ነው የምንጠቀም፣ በ PC እና በላፕቶፕ ችግር የለም ቀጥታ ይመጣልና እሱ ላይ የሚመጡ ጥያቄዎች አሉ ለማስተካከል ስንሄድ ማለት ነው። አሁን እኔ ቀጥታ የምወስዳችሁ ጥያቄዎቹና መልሶቻቸውን ወደ ተዘጋጀበት ሰነድ ይሆናል ማለት ነው። እንግዲህ እያንዳንዱ አሁን እንደዚህ ከፍ በማደርግላችሁ እያንዳንዱ ምን አለው ሁለት ሁለት ጥያቄዎችን ነው ከፍ የማደርግላችሁ ማለት የእርማት ምልክቱን የያዙት ጥያቄዎች ናቸው። ኮድ አልሰጠኋቸውም። ዝም ብዬ ያው right እያደረኩኝ ነው። እነሱ ጥያቄ ናቸው። ደግሞም ያው በአረንጓዴ የሆኑት answers true false የሚሉት ደግሞ መልሶች ናቸው ማለት ነው። ስለዚህ አማራጮቹን አልያዝኩም፣ ግን ጥያቄውና መልሱን ይሄው ከፍ አድርጌያለሁ። እናንተ ቀስ እያላችሁ እያያችሁ እንደዚህ የመጣባችሁ እህት ወንድሞች ማስተካከል ከዛን expired ሙሉ ለሙሉ እንዳይኖረውና ማድረግ ትችላላችሁ። በነገራችን ላይ ሶስት chance አለን። አንድ strike እንትን ዩቲዩባችን እንዳይዘጋ ሶስት chance አለ ነው የሚባለው እና ስለዚህ አሁን ለምሳሌ እኔ ተልኮብኝ ነበር፣ አንድ ተልኮብኝ ነበር። ስለዚህ ከሶስቱ እድሎች አንዱን ተጠቅመሃልና ሁለት እድሎች ይቀሩሃል ነበር የሚለውና expired 3 ወር ቆይቶ expired ካስደረግኩት በኋላ እንደገና normal አዲስ ሶስት ሆነ ማለት ነው። ሶስት ሆኖልኛል። ሶስት ራሱ ተመልሷል ማለት ነው የመጀመሪያ chance ኡ። ስለዚህ ድምጽ ነገር አለ። አቤት አለ። ከዛን ይሄኛ ይቀጥላል። ያው እናንተ እያያችሁ እኔ ከፍ ነው የማደርገው። በነገራችን ላይ pause እያደረጋችሁ ከፈጠንኩኝም መጠቀም ይቻላል ማለት ነው። የመጀመሪያው ይሄ ነው። ከዛን አጠቃላይ 62 ናቸው በነገራችን ላይ የያዝኳቸው። ስለዚህ ከፍ እያደረግኩኝ እኔ ከነመልሳቸው እናንተ እያያችሁ እያስተያያችሁ ይሄው ሌላው ደግሞ ሁለቱ በዚህ መልኩ መጥተዋል። መልሱ ፊት ለፊት አለ። ጥያቄዎቹ ከላይ ያሉ በ right ምልክቱ የተቀመጡት ጥያቄዎች ናቸው የሚጀምሩት።
ይቀጥላል ማለት ነው። በዚህ መልኩ expired እንዲሆን ማድረግ ይጠበቅብናል። እሺ፣ ያው እንግዲህ እነዚህ ያሉ። እሺ፣ አይ ይሰራል። እሺ፣ ያው እንግዲህ ከላይ ሁለት አንድ እያልኩ ያለው ለእኔ ለማዘጋጀት ነው። አሁን ሁለት የሚታያችሁ ካለ እቹ ከላይ ያለች ጥያቄ ቁጥር ሁለቶች በሁለት የያዝኳቸው ናቸው። ዝም ብዬ እኔ ለመለየት የሰራሁበት ነው። ይቀጥላል። ሁለት ሁለት ሁለት። እሺ፣ በሶስተኛ ያዝኩት ይኸውና anyone can issue a copyright claim on behalf of someone else ይላል ጥያቄው ማለት ነው። Answer ኡ እንግዲህ false ነው የሚሆነው። ያው ከዚህ ጋር ቀጥሎ ሌላው አለ። ስለዚህ as long as you have modified the original content in some way, such as in remix, it is always a fair use of copyrighted materials and cannot be subjected to claim of copyright infringements ይላልና false ነው። ያው እናንተ እያያችሁ pause እያደረጋችሁ ማድረግ ይቻላል። እኔ መልሶቹን እና ጥያቄውን ከፍ አድርጌ ያጋራችኋለሁ ማለት ነው። እንደዚህ ከተለያዩ ምንጮች ያሰባሰብኳቸው ናቸው። የ YouTube exam expired እንዲሆን እንትናችን የተላከብን strike ማለት ነው። ያው አራተኛው በዚህ መልኩ ከፍ ብሏል። Copyright infringement occurs when copyrighted work is ይልና without the permission of the copyright owner ይላል። መልሶቹ ያው ፊት ለፊት አሉ። መልሶቹ ፊት ለፊት አሉ። እሺ፣ ምናልባት ከፍ ያለ ድምፅ ይኖራል ወይም ያለሁበት ቦታ ለጊዜው safety አይደለም ማለት ነው። ይኸው በአምስተኛ ደረጃ ያዝኩት ነው። እናንተ pause እያደረጋችሁ በአግባቡ ቪዲዮ መጀመሪያ አይታችሁት ከዛ አብራችሁ መስራት ትችላላችሁ። ማስተካከል፣ ጥያቄዎችን መመለስ ትችላላችሁ እያናበባችሁ ማለት ነው። እሺ፣ ይቀጥላል። ያው በስድስተኛ ደረጃ ይኸውና ይዣለሁ። It is fine to use someone else contents as long as it is already appears on YouTube ይላል። መልሱ ያው አሪፍ አለ false false ይላሉ ማለት ነው። ይቀጥላል። ብዛት አላቸው በእርግጥ ያው ግዴታ መጠቀም ስላለብን ብቻ ከፍ አደርገዋለሁ ማለት ነው። ሌላው የሚቀጥለው ያው በሰባተኛ ደረጃ አለ። If content is available on the internet, it is in the public domain and therefore okay to upload to YouTube። በነገራችን ላይ ያው በአማርኛም እንደዚህ ሌላ ጊዜ ከሆነ ዝም ብሎ እንትኖቹ ምንድን ናቸው የሚሉትን ለመማማሪያ ለእውቀት ማለት ይቻላል፣ ችግር የለውም። ግን ለዛሬ ቀጥታ መልሱን እያነበብን እንደዚህ ለመስራት ስለሆነ ማናበብ ይቻላል ማለት ነው። ሙሉ መተርጎም ይቻላል በአማርኛ፣ ችግር የለውም። ምንድነው ጥያቄዎች የሚሉትን ድረስ ማየት ይቻላል። በአማርኛ ግን ያው የምንግባባበት ለጊዜው እንግሊዝኛ ስለሆነ መመለስ ነው ማለት ነው። ይህን እያስተያየን in order to determine whether specific copyrighted content is authorized to be used on YouTube, you should upload it to your account and wait for the Content ID system to block any authorized content የሚል ነገር አለ። False ይላል። ያው all of the above የሚል አለ። እነዚህ ያው ምርጫዎች ውስጥ ያሉ ናቸው ማለት ነው። እነዚህ እኔ መልሱን ነው የወሰድኩት ማለት ነው። ከመልሶቹ ምርጫዎች አሉ፣ ግን መልሱን ብቻ ነው የወሰድኩት። ጥያቄውን አይታችሁ መልሱን መመለስ ይቻላል ማለት ነው። እሺ፣ ይቀጥላል ይቀጥላል። ይሄው ዘጠነኛ ደረጃ እንግዲህ ሁለት ሁለት ጥያቄዎች ናቸው ከፍ እያደረኩ የማሳያችሁ። Copyright infringement is a series of offense and violations of the law may have significant consequence ይላልና true ይላል፣ false ይላል፣ ይቀጥላል። Pause በማድረግ ማስተያየት ትችላላችሁ። እንዲሁም ሌሎች ተንቀሳቃሽ ምስሎችን ማየት ይቻላል ማለት ነው። ምናልባት ካለ ማለት ነው። ሌላው በ10ኛ ደረጃ እነዚህ ሁለቱን ከፍ አድርጌያለሁ። Content that was once allowed by a content owners may be subsequently ሪሙቭድ ፍሮም ዩቲዩብ ይላል። መልሱ true above all የሚል አለ፣ ተመልሷል ማለት ነው። በዚህ መልኩ በአረንጓዴ የተቀመጡ መልሶች ናቸው። ሌሎች ደግሞ ጥያቄዎች ናቸው ማለት ነው። እሺ፣ ይሄው 11ኛ በዚህ መልኩ ከፍ ብሏል። መልሶቹ ያው እንደዚሁ ተከታታይ ያሉ ማለት ነው። ከታስኪ ጥያቄው ከፍ ብሏል። ቀጣይ ደግሞ አሁንም አለ፣ መልሱ አለ ማለት ነው። ስለዚህ እሺ፣ ቀጥሏል። የ copyright protection is አንድ ጊዜ የትኛው ከፍ ያላረኩት አለ መሰለኝ። 12 ይለኛል። እስኪ 11 ይሄ ነው፣ አላነበብኩትና ከፍ አድርጌው ነበር። በዚህ መልኩ አሉ ማለት ነው። 11ኛው ይሄ ነው። It is okay to upload an entire cartoon episode without the authorization of the copyright owners as long as I am just sharing it with my friends, families and fans። ያው እንዳልኳችሁ በአማርኛ ከፈለጋችሁ ለተጨማሪ እውቀት ማንበብ ማለት ማየት ይቻላል። አያስቸግርም ማለት ነው። 12ኛው ይሄ በዚህ መልኩ copyright protection is only given to just to major film, television or recording corporations who pay for the privilege የሚል አለ። በዚህ መልኩ አለ ማለት ነው። ድምጽ ትንሽ ይሄው 13ኛው ማለት ነው። በዚህ ሁለት ጥያቄዎች አሁንም 13 ላይ ከፍ አድርጌያለሁ። It is fine to use someone else content as long as it is already appears on YouTube. The following items are መልስ ያኛው ምንድነው የሚሆነው? Answers false ነው የሚሆነው። The following items are not protected by copyright ይላልና ምርጫዎች አሉ። ነገር ግን መልሱ የሚሆነው B ነው። የተለያዩ የዘረዘራቸው አሉ። መልሱ የሚሆነው B ላይ ነው ማለት ነው። አይቀይራቸውም፣ የተለመዱ ስለሆኑ ማለት ነው። እና መልሱ B ላይ የተቀመጠው ዝርዝር ይሆናል ማለት ነው በውስጡ የያዘው። እሺ፣ ሌላው 15፣ all uses of copyrighted content without permission of the answer permissions of the owners are considered copyright infringement ይላል። ያው እንትን ብላለች፣ ያው ስታረም ሳስተካክል edit ሳደርገው አለች ማለት ነው። Answer false ነው። ሌላው if you mentions YouTube content counter notification process የሚል አለ። ያው answer የሚሆነው your YouTube account will be terminated ይላል ማለት ነው። የሚለው ምርጫ የያዘው መልስ ነው ማለት ነው። እና ይቀጥላል ይቀጥላል። እሺ፣ በቀጣይ ምን ይላል? The following terms are not protected by copyright ይልና እንደዚህ ይላል። ያው ምርጫዎቹ አሉ። ምርጫው የትኛው ነው? People የሚለው ይሆናል። People are not protected by copyright ይላል። Answer ኡ sorry ይቅርታ የሚል አለ ማለት ነው። ጥያቄዎች ናቸው። በ right tag አድርጎ አለን። ክብሩ ይስፋ፣ አለን አለን። እሺ፣ ሌላው በ17 ላይ ከፍ ያደረኩት አንድ ሁለት ጥያቄዎች እነዚህ ናቸው። ከርችማ ይህን ይመስላል ማለት ነው። እሺ፣ you should ask YouTube for permission to use other users content for the site ይላል። Answer false ነው። ሌላው the following item ይላል። አሁንም ምርጫዎች አሉ። Protected by copyright ይላል። ጥያቄ ምልክት አለ፣ question mark። Answer የሚሆነው your original YouTube video የሚለውን የያዘው ምርጫ በትክክል የ YouTube exam መልስ ነው የሚሆነው ማለት ነው።
ቀጣይ የሚሆነው ምን መሰላችሁ? በ18ኛ ደረጃ ሁለቱን ጥያቄዎች ከፍ ያደረኩት it is impossible for a remix or mashup to infringe copyright የሚል ነገር አለ። Answer ኡ የሚሆነው false ነው። ሌላው በቀጣይ ያለው if a video gets ሪሙቭድ ቢኮዝ ኦፍ ኤ copyright infringements, notification will ወዘተርፈ እያለ ይቀጥላል። መልሱ false ነው የሚሆነው። እናንተ እያስተያያችሁ እያነጻጸራችሁ ቀስ ብላችሁ መልሱና ጥያቄውን መልሱ ማለት ነው። እሺ እንግዲህ ያው መልሶች እንግዲህ መልሶቹም ትክክል ናቸው የሚለውን በቻልኩት መጠን እንትን ብያለሁ። ከሌላም ማየት ትችላላችሁ ማለት ነው። እና በ25ኛ ደረጃ ይኸውና እነዚህን ሁለት ጥያቄ ከፍ ብለዋል። If someone's alleges that you have infringed their copyright, you will receive a notification ይላል። Answer ኡ both A and እስኪ both A and B ነው የሚለው፣ እሱ የሚለው መልስ መልስ ነው ማለት ነው። ሌላው ደግሞ ሁለተኛው ላይ ያለው you should ask YouTube for የሚል ነገር ይኖራል። መልሱ true ነው ወይም እውነት ነው ማለት ነው የሚለው ምርጫ ይሆናል። በቀጣይ እስካላችሁ በስንተኛ 26ኛ ደረጃ ላይ እነዚህን ጥያቄዎች ተቀምጠዋል አስቀምጧል ማለት creating 100% original new content YouTube will help protect you against claim of copyright infringement ይልና ጥያቄውን ምልክት አለ። ያው መልሱ true ነው። ከዛ አለ ሁለተኛው እንደዚሁም false ነው የሚሆነው። መልሱን ቀስ እያላችሁ እያስተያያችሁ መጀመሪያ ግን እንትኑን ብታዩት መልካም ነው ማለት ነው። መልሱን ከመመለስ ቪዲዮውን አይታችሁት በአግባቡ ካያችሁ በኋላ በማየት መመለስ ይቻላል ማለት ነው። መልሱን በኋላ ለመመላለስ በአጭሩ ለመፍጀት ማለት ነው። ያው በ27ኛ ደረጃ ይሄ ነው። The following items are not protected by copyright ይላልና answer ኡ people የሚል ነው። ሌላው ደግሞ ሁለተኛው በዚህ ጋር false ይሆናል ማለት ነው። እናንተ ያስተያዩት። ቀጣይ በቀጣይ ጥያቄዎች ይህን ጥያቄ ይጠይቀናል። ወደ መጨረሻ እየደረስን ነው እንግዲህ ሁለት ሁለት ጥያቄዎች ስለሆነ አሁን ሁለት ጊዜ መሰለኝ ሶስት አዎ እንደዚህ። በ28ኛ እነዚህን ጥያቄዎች ይዣለሁ ማለት ነው። ይዟል exam ኡ ይሄ ነው። If you claim fair use in the video description below, your video ካንት ቢ ኮንሲደርድ ኮፒራይት ኢንፍራግመንት ይላል። መልሱ የሚሆነው false ነው። ቀጣይ አለ ያው እንግዲህ ይሄም false ነው በማየት አስተካክሉት ማለት ነው። በቀጣይ ከፍ የማደርግላችሁ ይሄ ነው። እሺ ይሄኛው ማለት ነው 29ኛው በዚህ መልኩ አለ። ይህንንም እንደዚሁ አንብባችሁ ቀስ ብላችሁ ምናልባት የሚቀላቀል ይኖራል ከጥያቄዎቹ ራሱ ማለት ነው። ልክ ብቻ ቀስ ብላችሁ አይታችሁ አመሳስላችሁ መስራት ይቻላል ማለት ነው። እሺ ቀጣይ የሚሆነው የትኛው ነው? እስኪ ይሄ 30ኛ ያ ማለት 60 ጥያቄዎች ደረስን ማለት ነው። 60 ጥያቄዎች ሌላው ሁለት ጥያቄዎች ብቻ ናቸው exam question ሲቀሩን ማለት ነው። እና the remaining question is ስለዚህ copyright protects each of those individual rights. Fair use is a legal defense that applies in all እስቲ ምንድነው የሚለው in all countries የሚል አለ። ያው መልሱ እዚህ ጋር ተመልሷል ማለት ነው። False ነው የሚሆነው። It is enough to prevent copyright infringement from occurring የሚል ነገር አለ። ይሄኛውም answer false ነው የሚሆነው ማለት ነው። ሌላ የመጨረሻ ሁለት ጥያቄዎች ቀሩና ሁለት ጥያቄዎች ደግሞ እነዚህ ናቸው። ያ ማለት አጠቃላይ 62 ጥያቄዎች ናቸው ማለት ነው። እነዚህ እንግዲህ exam question እነዚህ ናቸው። ስለዚህ እነዚህን በአግባቡ compare and contrast ነው የሚባለው እሱን ነገር ያው በማወዳደር በማነጻጸር በአግባቡ ቀስ ብላችሁ መልሳችሁ ያው expire እንዲሆን ይሆናል ማለት ነው። Strike ኣችን expire እናስደርገዋለን ማለት ነው። ይህን ይመስላል የዛሬ እንትናችን። እሺ፣ ያው እንግዲህ በዚህ መልኩ ይህን ያክል ከቆየ ከሌሎች ቪዲዮ በነገራችን ላይ በጥራት የሰሯቸው ወንድሞች አሉና እህቶች ወንድሞች ስላሉ እነሱንም በማየት ግን ግዴታ ምን መሆን አለበት? Expire ቪዲዮውን አዎ ያነሳዋል፣ ግን expire ማስደረግ አለብን መዳን ትችላላችሁ ማለት ነው። ግዴታ expire ካልሆነ strike እንዳለ ነው የሚያመለክተን ማለት ነው። ምናልባት strike ኡን ራሱ ካነሳው ጠይቀነው እሺ ሊለን ይችላል። ወደዛው ተመለሰ። ካልተመለሰ ግን 3 ወር ቆይቶ በራሱ ጊዜ መቼም ያነሳል ወይም በቀን ቀናትን ማለት ነው። ሪሙቭ አድርጌዋለሁ ቪዲዮውን ይላችኋል በራሱ ጊዜ ያነሳው ይችላል። ነገር ግን ሪሙቭድ ቢያደርገውም expire አልሆነም። Expire ደግሞ መሆን ግዴታ ነው። Expire ለማስደረግ ደግሞ እነዚህን የዩቲዩብ exam ኦችን መመለስ አለብን። እንዴት ነው የምንገባው ወደ exam ኦች ምናምን የሚለው ካስቸገሩ ማየት ይቻላል ማለት ነው። መልሶቹ ግን በአብዛኛው እነዚህ ናቸው። Search አድርጋችሁ ማየት ትችላላችሁ። ከዚህ በፊት ከተለያዩ ጥያቄዎች አሉ። ከዛ መልሶቹ እነዚህ የሰሯቸው ልጆች አሉ በአግባቡ ማለት ነው። እነሱ መልሶ ማለፍ ይቻላል ማለት ነው። እና expire እንዲሆን ይደረጋል ማለት ነው። ስለነበረን ጊዜ ከልብ ከልብ አመሰግናለሁ። ያው ያወቁትን ማሳወቅ መልካም ነው በሚለው ነው። ለማስረዳቱ ብዙም አይደለሁም፣ ግን ምልከታ ለማድረግ ያክል በሚለው ነው። ከልብ ነው የማመሰግነው። ቸር ተመኙ፣ ቸር እንድታገኙ መልካም ነው። የሰው ልጅ ሽሹ ሁሉም መርምሩ መልካሙን እዩ። ሰላም ለሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ ሰላም ትሁንልን። እንዲሁም በውጭ ያሉ ወገኖቻችን ሰላም ይሁኑልን። ሰላም ለሰው ልጆች ሁሉ በሙሉ ተመኘሁ። ከልብ ከልብ አመሰግናለሁ ለምትሰጡኝ አስተያየት፣ ሀሳብ አስተያየት ለምትሰጡኝ መልካም ጊዜ። ቻው።